ሰላም እንደምን አላችሁ? ዛሬ ደግሞ በተለይም ከሜዳ ውስጥም ሆነ ከሜዳ ውጪ በርካታ ውጣ ውረዶችን እያስተናገደ፣ በተለይም በዚህ በውድድር ዓመት እጅግ በጣም የወረደ ውጤት እያስመዘገበ ስለሚገኘው ማንቸስተር ዩናይትድ የተወሰኑ ሀሳቦችን ማንሳት ፈልጋለሁኝ። አብራችሁን ቆዩ። ማንቸስተር ዩናይትድ በርካታ ዋንጫዎችን በማንሳት በእንግሊዝ እግር ኳስ ታሪክ ግንባር ቀደም መሆን የቻለ ክለብ ነው። 20 የፕሪሚየር ሊግ ዋንጫዎችን፣ 13 የኤፍኤ ካፕ ድሎችን፣ 6 ካራባኦ ካፕ፣ 21 ኮሚኒቲ ሺልድ ዋንጫዎችን፣ 2 ሻምፒዮንስ ሊግ ዋንጫ እንዲሁም 3 ዩሮፓ ሊግ ድሎችን ማሳካት የቻለ ክለብ ነው። ኤሪክ ካንቶና፣ ዴቪድ ቤካም፣ ሪያን ጊግስ፣ ፖል ስኮልስ፣ ሮይ ኪን፣ ብሪያን ሮበርትሰን፣ ክርስቲያኖ ሮናልዶ፣ ዌይን ሩኒ፣ ሮበን ቫን ፐርሲን አይነት ተጫዋቾች ማፍራት የቻለው ማንቸስተር ዩናይትድ በአሁኑ ሰዓት እየፈራረሰ ይገኛል። ከስኬታማው አሰልጣኝ ሰር አሌክስ ፈርጉሰን ቻማክ በኋላ ወደ ከፍታ ለመመለስ በርካታ አሰልጣኞችን ከዴቪድ ሞይስ እስከ ሩበን አሞሪም መሾም የቻለው ማንቸስተር ዩናይትድ በዚህ season ካደረጋቸው 25 የሊግ ጨዋታዎች 12ቱን ተሸንፏል። ይህም በክለቡ ታሪክ በአንድ የውድድር ዓመት ያስተናገደው ከፍተኛ ሽንፈት ሆኖ ተመዝግቧል። በተመሳሳይ ክለቡ በዚህ season ካደረጋቸው 25 የሊግ ጨዋታዎች ስምንቱን ብቻ አሸንፏል። ይህም በክለቡ ታሪክ በአንድ season የተመዘገበው ዝቅተኛው የማሸነፍ ንጻሬ ሆኖ ተመዝግቧል። እጅግ ደካማ እንቅስቃሴ በተመለከትነው የትላንቱ ጨዋታ በተለይም ደግሞ ዲያጎ ዳሎት፣ ሆይሉንድ፣ ጋርናቾ፣ ብሩኖ ፈርናንዴስ፣ ካስሜሮ ሜዳ ላይ የተመለከትናቸው ደካማ ተጫዋቾች ነበሩ። የማንቸስተር ዩናይትድ የአሰልጣኝነት ወንበር እጅግ በጣም እንደሚያቃጥልና ከባድ እንደሆነ አሰልጣኝ ሩበን አሞሪም አልሸሸጉም። በርካታ ተጫዋቾች ጉዳት ሲያስተናግዱ ማርቲኔዝ፣ አማድ፣ ኮሊነር፣ ኡጋርቴ፣ ማይኖ፣ ኤቫንስ፣ ሉክ ሾው በጉዳት የትናንትናው ጨዋታ ሲያመልጣቸው ክርስቲያን ኤሪክሰን እና ሌኒ ዮሮ በህመም ምክንያት ከስብስብ ውጭ ነበሩ። ሊንዶልፍን ብቻ ከዋናው ቡድን ተጠባባቂ አድርጎ ወደ ሜዳ የገባው ማንቸስተር ዩናይትድ በርካታ ወጣት ተጫዋቾችን ከታዳጊ ቡድን ወደ ዋናው ቡድን ማምጣት ቢችልም ቺዶ ኦቢ ማርቲን ብቻ ነበር 93ኛው ደቂቃ ላይ ቀይሮ ማስገባት የቻለው። ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር 14 ጨዋታዎችን አድርጎ አራቱን ሲያሸንፍ ሰባቱን ተሸንፎ ሶስቱን ጨዋታዎች ደግሞ አቻ መውጣት ችሏል። ማንቸስተር ዩናይትድ በዚህ የውድድር ዓመት ካደረጋቸው 25 የፕሪሚየር ሊግ ጨዋታዎች በ10ሩ ጨዋታዎች ምንም ጎል ሳያስቆጥር ከሜዳ ወጥቷል። ቀጣይ ጨዋታውን ቅዳሜ ከኤቨርተን በጉዲሰን ፓርክ ስቴዲየም የሚያደርግ ይሆናል።